ሕዝበ እስራኤልን ከግብፅ ባርነት ሲያወጣቸው ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልሁባት ምድር አገባሃለሁ ነበር ያላቸው። ጤና ይስጥልኝ ውድ የቬኔሲያ ሚዲያ ተከታታዮቻችን፣ እንደምን ከረማችሁ? በዛሬው ዝግጅታችን ድህነተ በላዔ ሰብ ከመጽሐፍ ቅዱስ ትምህርት አንጻር ምን እንደሚመስል አብረን እንከታተላለን። አብራችሁን ቆዩ።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ ከብዙ ካታጉር
የበላዔ ሰብ ታሪክ በተአምረ ማርያም ከተመዘገቡትና የእመቤታችን አማላጅነት ከሚያሳዩ ታሪኮች አንዱ ነው። አንዳንድ ሊቃውንት ስምዖን እያሉ ቢጠሩትም የበላዔ ሰብ የተጸውዖ ስሙ በእርግጥ አይታወቅም። ይህ ልማደ መጻሕፍት ነው። በቤተ ክርስቲያን ታሪክ ቦታ ላላቸው ሰዎች በልዩ ልዩ መንገድ ስም የሚሰጥበት ጊዜ አለ። በላዔ ሰብም ስሙን ያገኘው ከብዙ ዘመናት ከኖረበት ግብሩ ነው። በቤተ ክርስቲያን ታሪክ የቀድሞ ግብራቸው ስም ሆኖ የቀረላቸው አሉ። የኋላ ግብራቸው ስም ሆኖ የቀረላቸውም አሉ። በሌላም በኩል ሁለቱንም ያጣምሩ አሉ። እንደ በላዔ ሰብ ያሉት በቀድሞ ግብራቸው ሲጠሩ እንደነበሩት እንደ ማርያም እንተ እፍረት ባለሽቷ ማርያም ያሉት ደግሞ ንስሐ ገብተው ከተመለሱ በኋላ በሰሩት ሥራ ተጠርተዋል። በላዔ ሰብ ሀገረ ሙላዱ ጥንተ ነገሩ በሚገባ አልተገለጠም። ሀገሩ ቅምር ይባላል ይላሉ። በቤተ ክርስቲያን መጻሕፍት ሀገራቸው የተገለጠም ያልተገለጠም ሰዎች አሉ። ቅምር የምትባለው ሀገር ዛሬ የት እንደሆነች አይታወቅም። ይኸውም ይታወቅ ዘንድ የበላዔ ሰብ ታሪክ በአንዳንድ መጻሕፍት አልተመዘገበም። በላዔ ሰብ አስቀድሞ አብርሃማዊ ኑሮ የሚኖር ደገኛ ሰው ነበረ። እንግዳ በመቀበል ዘመኑን የፈጀ ባለጸጋ ነው። ነገር ግን የሰውን ልጆች ጽድቅ የማይወድ ዲያብሎስ ሴራ አሴረበት። በቅድስት ሥላሴ አምሳል ወደ ቤቱ መጣ። በላዔ ሰብም እንደ አብርሃም ዘመን ቅድስት ሥላሴ በቤቱ በመገኘታቸው ተደስቶ ምንጣፍ ጎዝጉዞ ወገቡን ታጥቆ አስተናገደው። አብርሃም ለቅድስት ሥላሴ ከቤቱ ከብት መርጦ መሥዋዕት እንዳቀረበ በላዔ ሰብም የሰባውን ፍሪዳ አቀረበለት። ዲያብሎስ ግን የምትወደኝ ከሆነ ልጅህን እረድልኝ ሲል ጠየቀው። በላዔ ሰብም የዋህና ደግ ክርስቲያን ስለነበረ እሺ በጄ ብሎ ልጁን አቅርቦ ሰዋው። እግዚአብሔር የሰውን ድህነት እንጂ የሰውን ጥፋት አይወድም። አብርሃም ይስሐቅን እንዲሰዋ በታዘዘው መሠረት ወደ ሞሪያ ተራራ ቢወጣም እግዚአብሔር ግን በምትኩ በዕፀ ሳቤቅ የታሰረ በግ ሰጠው እንጂ ይስሐቅን እንዲሰዋ አልፈቀደም። ዲያብሎስ ግን በላዔ ሰብ ላይ ይህንን መሳይ ግፍ ፈጸመበት። በኋላ ካረድከውማ አንተ አስቀድመ ቅመሰው የሚል ትእዛዝ ሰጠው። በላዔ ሰብም ትእዛዙን ፈጸመ፣ ዲያብሎስም ተሰወረው። በላዔ ሰብን ለዚህ ነገር ያበቃው መንፈሱን ሁሉ መርምሩ እንጂ አትመኑ የተባለውን መዘንጋቱ ነው። እናታችን አፎሚያ እንዳደረገችው የዲያብሎስን ሥራ መመርመር ነበረበት። እግዚአብሔር የሰውን ሞት አይወድም። እንኳንስ የሕፃኑን ምንም የማያውቀውን ቀርቶ በእውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን የሚል አምላክ ነው። በኦሪት ዘዳግም ምዕራፍ 18 ከቁጥር 10 ላይ እንደተገለጠው ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ ሞራ ገላጭ በእግዚአብሔር ዘንድ የተወገዘ እንደሆነ ይገልጻል። በላዔ ሰብ የልጁን ሥጋ በመብላቱ ደሙንም በመጠጣቱ እንዲሁም በዚህ ጊዜ ሥላሴ ነው ብሎ በቤቱ የተቀበለው ዲያብሎስ ምትሃቱን ጨርሶ በመሰወሩ የተፈጠረበት ድንጋጤ ጠባዩ እንዲለወጥ አእምሮ እንዲሰወር አድርጎታል። ዲያብሎስ ልቡናውን ስለሰወረበት ከዚያ በኋላ ያገኘውን ሰው ሁሉ የሚበላ ሆኗል። ይህ ሁሉ ሲሆን የእግዚአብሔር ጠባቂነት ወይም ረድኤት ተለይቶት ወይም እግዚአብሔር በጎ የሚሰሩትን ስለማይጠብቅ አይደለም። በዮሐንስ ምዕራፍ 9 ከቁጥር 1 እስከ 20 ታሪኩ የምናነበው እውር ሆኖ የተወለደው ልጅ መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው?
እርሱ ነውን ወይስ ወላጆቹ በማለት ጌታችንን ደቀ መዛሙርቱ በጠየቁት ጊዜ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአትን አልሰሩም በማለት መልሶላቸዋል። የበላዔ ሰብም ሁኔታ ከዚሁ አንጻር የሚታይ ነው። የእግዚአብሔር ሥራ በእርሱ እንዲገለጥ የታጨ ሰው ነው። አስቀድሞ ደገኛውን ሥራ ሰርተው በኋላ ወደ ክፉ ሥራ የተመለሱ በመጨረሻም ደግሞ ወደ መልካም ንስሐ የመጡ ሌሎች ሰዎችም ነበሩ። ከነዚህ እንደ አንዱ የሚጠቀሱት ጠቢቡ ሰለሞን ነው። ስሙ በእግዚአብሔር የወጣለት ሰለሞን ጥበብ ተገልጦለታል። ቤተ መቅደስ ሰርቷል። ከእግዚአብሔር ጋር ሁለት ጊዜ ተነጋግሯል። በኋላ ግን ጣዖት አመለከ፣ ከአሕዛብ ሴቶች ጋር አመነዘረ፣ እግዚአብሔርንም አሳዘነው። የሰለሞንን መጨረሻ መጽሐፍ ቅዱስ ተንትኖ አይነግረንም። ነገር ግን ሊቃውንተ ቤተ ክርስቲያን በልዩ ልዩ ቦታ የተጠቀሱትን አሰባስበው ከሚከተሉት ይነግሩናል። እንደ ደገኞቹ ነገሥታት ከአባቶቹ ጋር አንቀላፋ መባሉ በመጽሐፈ መክብብ እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርሁ በማለት ከተመለሰ በኋላ የቀድሞ ሥራውን ተናግሮታል። መጽሐፈ መክብብ የተባለውን የተግሣጽ መጽሐፍ የጻፈው ንስሐ ከገባ በኋላ ነው። ለዚህም ነው የሰባኪው የዳዊት ልጅ ቃል አለ እንጂ ስሙን አልጠቀሰም። የዚህን ዓለም ከንቱነትን የተረዳበት ጊዜ ስለሆነ በሚገባ ገልጦታል። በነቢዩ በሕዝቅኤል ትንቢት ኃጢአተኛ ካደረጋት ኃጢአት ሁሉ ቢመለስ፣ ትእዛዜን ሁሉ ቢጠብቅ፣ ፍርድንና ቅን ነገርን ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም በማለት በገባው ቃል ኪዳን ጠቢቡ ሰለሞንን ምሮታል። የበላዔ ሰብም ታሪክ ከዚሁ አንጻር የሚታይ ነው። በላዔ ሰብ አእምሮውን ካጣ በኋላ አስቀድሞ ቤተሰቦቹን በላ። ከዚያም በኋላ የውሃ መጠጫውንና ጦሩን ይዞ ከሀገሩ ወጣ። ከሀገሩ ከወጣም በኋላ በየቦታው እየዞረ በጉልበቱ አንበርክኮ በጦሩ ተርክኮ ያገኘውን ሁሉ ይበላ ጀመረ። ይህ ጊዜ በላዔ ሰብ ፍጹም በዲያብሎስ ቁጥጥር ስር የዋለበት ጊዜ ነው። ለምሳሌ በሐዋርያት ሥራ ምዕራፍ 19 ከቁጥር 13 ላይ ባለው ታሪክ የሚገኘው ሰው ዲያብሎስ በቁጥጥሩ ስር ያዋለው ሰው ነበር። ቅዱስ ጳውሎስ በኤፌሶን ያደረገውን ተአምራት የተመለከቱት አንዳንዶች ጳውሎስ በሚሰብከው በኢየሱስ ስም እያሉ አጋንንትን ለማውጣት ሲሞክሩ ክፉ መንፈስ የያዘው ሰው ዘለለባቸው፣ ቆስለውም እስኪሸሹ ድረስ በረታባቸው። ዲያብሎስ ሰዎችን ሙሉ በሙሉ በቁጥጥር ስሩ ሲያውል ጠባዩን፣ ግብሩን፣ ጉልበቱን ጭምር ያዋህዳቸዋል። በላዔ ሰብም ያገኘውን ሁሉ እየገደለ የገደለውንም እየበላ ሲዘዋወር ከአንድ መንደር ደረሰ። በዚያም የሚበላውን ሲሻ ሰውነቱ በቁስል የተወረረ ሰው ተመለከተ። ይበላው ዘንድ ተንደረደረ። ያ ድሃ ፈጽሞ የተጠማ ነበርና ውሃ ይሰጠው ዘንድ በላዔ ሰብን ለመነው። በእግዚአብሔር ስም በጻድቃን በሰማዕታት ሁሉ ለምኖት ሊራራለት አልቻለም። በመጨረሻም ስለ እመቤታችን ብለህ ሲለው ይህቺ ደግ እንደሆነች በልመናዋም ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው። ለበላዔ ሰብም የእመቤታችን ስም የማንቂያ ደወል ነበረ። የእመቤታችን ስም ከልዑል እግዚአብሔር ስም በልጦ አይደለም። ነገር ግን በልጅነቱ ርኅራኄዋን አማላጅነቷን እየተማረ ስላደገና እግዚአብሔር በልቡ ስሙን ቀርጾ ስላኖረለት ነው። ሐዋርያው ቅዱስ ጳውሎስ ጌታችን ስለ መከራው ስለ ሞቱ ብዙ ነገር ነግሮታል። ሲገረፍ፣ ሲሰደብ፣ ሲፈረድበት ተመልክቷል። ይህ ሁሉ ግን ልቡናውን ከተጓዘበት የክህደት እንቅልፍ አላነቃውም። ያነቃው የዶሮ ድምፅ ነበር። ይህ ማለት ከክርስቶስ መከራ የዶሮ ድምፅ በልጦ አይደለም። ነገር ግን እግዚአብሔር ከሁሉ ነገር ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለውን ነገር ለመዳኛ ምክንያት የሆነው ዘንድ በልቡናው ስለተረፈለት ነው። በላዔ ሰብ ወደ ልቡናው ተመለሰ። የጠፋው ልጅ ወደ ልቡናው ሲመለስ ከጥፋት ለመመለስ እንደወሰነ በጎ ነገር እንደሰራ ሁሉ በላዔ ሰብም ወደ ልቡናው ሲመለስ ጨካኝ የነበረው ልቡ ራርቶ ለድሃው ጥርኝ ውሃ ሰጠው። በሕይወቱም ከባድ ውሳኔ ወሰነ። ከዋሻ ውስጥ ገብቶ እህል ከምበላ ሞት ይሻለኛል ብሎ ከጥቂት ቀን በኋላ በጽምና በረሃብ ሞተ። ይሰራ የነበረው ሁሉ ኃጢአት መሆኑን ስለተገነዘበ በራሱ ላይ ፈረደ። ታላቁ መቃርዮስ ልጄ ሆይ አንተ በራስህ ላይ ብትፈርድ እግዚአብሔር ፍርዱን ያነሳልሃል፣ አንተ በራስህ ላይ ባትፈርድ ግን እግዚአብሔር ይፈርድብሃል እንዳለው በራሱ ላይ ፈረደ። ፈሪሳዊውና ቀራጩ ለጸሎት ወደ መቅደስ ቤት መጡ። ፈሪሳዊ ሌሎችን እየናቀ ራሱን እያጸደቀ ጸለየ። ቀራጩ ግን ዓይኖቹን ወደ ሰማይ ሊያነሳ አልወደደም። አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ጌታችን ከፈሪሳዊው ይልቅ ቀራጩ ጻድቅ ሆኖ ወደ ቤቱ ተመለሰ በማለት አስተምሮናል። ፈያታዊ ዘየማን ዘመኑን በሙሉ በሽፍትነት የጨረሰ ነው። በመጨረሻ ግን በእግዚአብሔር ፈቃድ ከጌታችን ቀኝ ተሰቀለ። መጀመሪያ እንደ ፈያታዊ ዘጸጋም ይሳደም ነበር። በኋላ ግን ሦስቱን ተአምራት በሰማይ አራቱን ተአምራት በምድር በተመለከተ ጊዜ ወደ ልቡ ተመለሰ። ራሱን ወቀሰ፣ ከሰሰ፣ ጓደኛውን ገሰጸ። ከዚያም የጌታችንን ንጽሕና መሰከረ። በመንግሥትህ አስበኝ ብሎ ለመነ። በሰው ሰውኛ ሲነጻጸር ዕድሜውን በሙሉ በሽፍታነት ሲሰራው የነበረው ኃጢአት ከቀኑ 6 ሰዓት እስከ 9 ሰዓት ከሰራቸው ስራዎች ሁሉ ቢነጻጸር የኋላው ሚዛን አይደፋም። በእግዚአብሔር ዘንድ ግን ሚዛን የደፋው የፈያታዊ ዘየማን በንስሐ መመለስ ነው። ለዚህም ነው ዛሬ ከእኔ ጋር በገነት ትሆናለህ የሚለውን ቃል ኪዳን የገባለት። ከዚህ በኋላ ተአምረ ማርያም የሚተርክልን የበላዔ ሰብን መዳን ነው። የበላዔ ሰብ ነፍስ በፈጣሪ ፊት ለፍርድ ቆመች። የመጀመሪያው ፍርድ ተሰማ፣ ይህችን ነፍስ ወደ ሲኦል ውሰዷት የሚል ነው። ይህ ፍርድ ርቱዕ ፍርድ ነው። የእግዚአብሔር ቸርነት ባይጨምርበት ኖሮ በሰው ልጅ ላይ ሊፈረድ ይችል የነበረውን የሚያሳይ ፍርድ ነው። በንጉሱ በሕዝቅያስ ዘመን ንጉሱ በሰራው ኃጢአት የተነሳ እግዚአብሔር ትሞታለህ እንጂ በሕይወት አትኖርም ሲል ፈረደበት። ነገር ግን ሕዝቅያስ ተመለሰ፣ አለቀሰ፣ አዘነ። እግዚአብሔርም እንባውን ተቀበለ፣ 15 ዓመት ከዕድሜው ጨመረለት። ይህንንም ታሪክ የምናገኘው በሁለተኛ መጽሐፈ ነገሥት ምዕራፍ 20 ከቁጥር 1 ጀምሮ ላይ ነው። ትሞታለህ የተባለው ፍርድ የቀደመ ኃጢአቱን ፍዳ፣ ምሕረትና የዕድሜውን ጭማሬ ደግሞ የንስሐው ዋጋ የሚያመለክት ነው። እመቤታችን ማርልኝ ስትል ለመነችው። በወዲያኛው ዓለም ያሉ ቅዱሳን ልመና፣ ስግደት፣ መውደቅ፣ መነሳት ኖሮባቸው ሳይሆን በቀደመ ቃል ኪዳኗ የምታስምር መሆኗን ለማጠየቅ ነው። በራእየ ዮሐንስ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትቀበልም? ሲል በአጸደ ነፍስ ያሉ ቅዱሳን እንዳሳሰቡት ያለ ማሳሰብ ነው። ምክንያቱም በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያሳርፉ ዘንድ ስራቸውም ይከተላቸዋል ይላል በራእየ ዮሐንስ ምዕራፍ 15 ከቁጥር 13 ላይ። እመቤታችን ስለ በላዔ ሰብ ለማማለድ ሁለት ነገሮች አሳስባለች። የመጀመሪያው የሰራውን በጎ ስራ ነው። ምክንያቱም ሰው በአቅሙ በየጊዜው ሳይቆጥብ የሰራት በጎ ስራ በሰው ሕሊና ቀላል ብትመስልም በእግዚአብሔር ዘንድ ታላቅ ቦታ አላትና ነው። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይህቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህቺ ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። ይህንንም ታሪክ የምናገኘው በሉቃስ ወንጌል ምዕራፍ 21 ከቁጥር 1 እስከ 4 ላይ ነው። ይህቺ መበለት አቅሟ የሚፈቅደውን ሳትሳሳ ስላደረገች ከበረች። በላዔ ሰብም ከንስሐው በኋላ የነበረውን ውሃ ሰጥቷል። ሊያደርግ የሚችለው አድርጓልና እመቤታችንም ያንን አሳሰበች። ሁለተኛ ደግሞ ቃል ኪዳኗን አሳስባለች። እግዚአብሔር ለቅዱሳን የሰጠው ቃል ኪዳን አያጥፍምና። ሕዝበ እስራኤልን ከግብፅ ባርነት ሲያወጣቸው ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልሁባት ምድር አገባለሁ ነበር ያላቸው። ዘጸአት ምዕራፍ 6 ከቁጥር 8 ላይ። እግዚአብሔር ሰለሞንን በተቆጣ ጊዜ ለዳዊት የገባው ቃል ኪዳን አሳስቧል። መንግስትህን ከአንተ ቀድጄ ለባሪያ እሰጠዋለሁ፣ ነገር ግን ከልጄ እቀደዋለሁ እንጂ ስለ አባትህ ስለ ዳዊት ይህን በዘመንህ አላደርግም ብሎታል። በነቢዩ በዳዊት አድሮም ከመረጥኳቸው ጋር ቃል ኪዳኔን አደረግሁ ብሏል። እመቤታችን ልጇ ወዳጅዋ የገባላትን ቃል ኪዳን አሳስባለት፣ ጌታችንም መሐላዬን አላፈርስም አላት። ይህም የገባውልሽን ቃል አልሽርም ማለቱ ነው። ይህም ይገለጽ ዘንድ እግዚአብሔር ለዳዊት በእውነት ማለ አይጸጸትም እንዳለው በመዝሙረ ዳዊት ምዕራፍ 31 ከቁጥር 11 ላይ። አይጸጸትም ማለት አይፈርድም፣ አይሽርም ማለት ነው። በላዔ ሰብ ያጠፋቸው ነፍሳትና የሰጠው ጥርኝ ውሃ በሚዛን ተመዘነ። በሰማይ ሚዛን አለ ማለት አይደለም። ሚዛን የፍርድ ምሳሌ ነው። ነቢዩ ዳንኤል ብልጣሶርን በሚዛን ተመዘንክ ቀለህም ተገኘ ብሎታል። ለእግዚአብሔር ፍርድ ቀረብ፣ ነገር ግን ሚዛን የሚደፋ ቸርነት የሚያመጣ በጎ ምግባር ታጣለህ ሲለው ነው። በመጀመሪያ የበላዔ ሰብ ጥፋት መዘነ። ነገር ግን እመቤታችን ጥላዋን በጣለችበት ጊዜ ጥርኝ ውሃው ሚዛን ደፋ። ጥላ በመጽሐፍ ቅዱስ ልዩ ልዩ ትርጉም አላቸው። እመቤታችን ጥላዋን ጣለችበት ማለት የእመቤታችን አማላጅነት ቃል ኪዳን ተጨመረለት ማለት ነው። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል በመዝሙረ ዳዊት ምዕራፍ 110 ከቁጥር 23 ላይ። እግዚአብሔር እስራኤል በሰሩት በደል አዝኖ ሊያጠፋቸው ወሰነ። ነገር ግን የሙሴን ፊት ምልጃውን፣ ጸሎቱን ተቀብሎ ተከለከለ። የሰሩት ኃጢአት የሚያስፈርድ ቢሆንም እንኳን የሙሴ ምልጃና ጸሎት ሚዛን ደፋ። የበላዔ ሰብ ነፍስ በእመቤታችን አማላጅነት ዳነች። ይህም የእግዚአብሔርን ቸርነት የሚያሳይ ነው። የፈያታዊ ዘየማን ይቅርታ ማግኘት፣ የበላዔ ሰብ ገነት መግባት እግዚአብሔር በንስሐ ተመልሰው ተጸጽተው ለሚመጡ ልጆች የሚያሰጠው ክብር የሚያመለክት ሕያው ምስክርነት ነው። የቅዱሳን አማላጅነት የቱንም ያህል ታላቅ እንደሆነ የታየበት ጊዜ ነው። በመሆኑም ከመጽሐፍ ቅዱስ ትምህርትም ሆነ ከመሰረታዊው የድህነት ትምህርት ጋር የማይጋጭ እንዲያውም ኅብረት አንድነት ያለው ነው። በምልጃዋ በላዔ ሰብን ያስማረች እመብርሃን ወላዲተ አምላክ ድንግል ማርያም ሁላችንንም ታስተምረን። ስለተከታተላችሁን፣ ስለምትከታተሉን፣ አብራችሁን ስለነበራችሁ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት አይለያችሁ እያልን የምንሰናበታችሁ ቬኔሲያ ሚዲያዎች ነንና ሰላም ቆዩልን።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።